በቅድመ ውድድር ጨዋታዎች ላይ የራሳቸውን ብቃት ያሳያሉ ተብሎ የሚጠበቁ የማንቸስተር ዩናይትድን እንግዲህ ወደ ዋናው squad ማደግ የሚፈልጉ እንዲሁም በቋሚ 11ዱ ላይ ለውጥ ማምጣት የሚችሉ ስድስት ተጫዋቾችን ይዣለሁ። እነዚህን ስድስት ተጫዋቾች ዘንድሮ ማንቸስተር ዩናይትድ የተሻለ እድገትን ይጠብቅባቸዋል። ሶስት ከዋናው ቡድን፣ ሶስት ከአካዳሚ። እነዚህን ተጫዋቾች ማንቸስተር ዩናይትድ ደጋፊ ከሆናችሁ በደንብ አስተውላችሁ እያቸው። በሚቀጥለው ዓመት ሶስቱ የዋናው ቡድን ተጫዋቾች የሚቀጥለው ዓመት make or break የምንለው ነው። ማለት ወይ ቋሚ 11 ውስጥ ገብተው ጥሩ ብቃት ማሳየት አለባቸው፣ ካለበለዚያ ግን ዩናይትድ መሸጥ ይጠይቅ የመጨረሻ ጫፍ የደረሱ ሶስት ተጫዋቾችን የምናይ ይሆናል። አማድ ዲያሎ፣ ሜሰን ማውንትና እንዲሁም ደግሞ ሶስተኛው ተጫዋች ማርከስ ራሽፎርድ ነው ከዋናው ቡድን የምናያቸው። ከታዳጊ ቡድኑ ደግሞ ማትሰንን እንዲሁም ኢታን ዋትሊን እና ቶቢ ኮሊየርን የምናይ ይሆናል። ውድ አድማጮቻችን፣ ከእነዚህ ተጫዋቾች በእናንተ እይታ ከቋሚ 11ዱ በማንቸስተር ዩናይትድ በኢኒዮስ ግሩፕ ደረጃ ለውጥን ማምጣት የሚችሉ ተጫዋቾች የትኞቹ ናቸው? Comment መስጫ box ላይ ያስቀምጡልን። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። Subscribe ስታደርጉ እንደዚህ አይነት ፕሮግራሞችን ቶሎ ቶሎ ለማድረስ ያግዘናል። Subscribe ስታደርጉን አሰራሩን ያግዘዋል። Like፣ comment ኣችሁ በጣም ያስፈልገናል ውድ አድማጮቻችን። ስለዚህ እሱ ላይ በርቱልን። በመጀመሪያ በአማድ ዲያሎ ልጀምር። እንግዲህ አማድ ዲያሎ በኤሪክ ቴንሃግ ባለፈው የቅድመ ውድድር ጨዋታ ላይ ከሬንጀርሱ ጨዋታ በኋላ ምን ብለዋል? ይህ አመት የአማድ ዲያሎ አመት ይሆናል በማለት አስተያየታቸውን ሰጥተዋል። ብቃቱን ማሳየት ይጠበቅበታል። ማንቸስተር ዩናይትድ ይህን ያክል ጊዜ ለምን እንደታገሰው፣ ለምን እንደፈለገው ማሳየት ይጠበቅበታል። በጣም ጥሩ የሚባል ተጫዋች ነው። 22 ዓመቱ ላይ ይገኛል። አሁን አንቶኒን በዛ ቦታ ላይ ማስቀመጥ፣ ከዛም ውጭ ከግራናቾ ጋር፣ እንግዲህ ከግራናቾ ከግራ በኩል መጥቶ ነው የሚጫወተው። የእሱን ቦታ በመብለጥ በዛ ቦታ ላይ መታየት ይጠበቅበታል። ምክንያቱም ይህ የአማድ ዲያሎ እንግዲህ ባለፈው ዓመት በሊቨርፑል ጨዋታ ላይ ተቀይሮ ገብቶ ያሳየው ብቃት የተለየ ነው። እንዲሁም ደግሞ ማንቸስተር ዩናይትድ ካሉት የክንፍ ተጫዋቾች ጥሩ የሚባል መስመሩን width ኡን ማስፋት የሚችል፣ በግራው የሚጫወት ጥሩ ተጫዋች ነው። ከአንቶኒ እንደኔ እይታ የተሻለ ተጫዋች ነው ብዬ አስባለሁ። ይህ ተጫዋች በ2021 ነበር በ21.5 ሚሊዮን ፓውንድ ከአትላንታ ያስፈረሙት። እንግዲህ ላለፉት 3 ዓመታት ምንም አላገለገለም። አሁን ግን ጊዜው ይመስላል። በሰንደርላንድ በውሰት ተልኮ ጥሩ ጊዜን አሳልፎ የሰንደርላንድ ምርጡ ተጫዋች ተብሏል። አምና ጉዳቶች አስቸግረውት እንጂ ኤሪክ ቴንሃግ እድል ለመስጠት ክፍት ነበሩ። ከዛም በአመቱ መጨረሻ ላይ ግን ጥሩ ብቃቱን አሳይቷል። ዘንድሮ ከመጀመሪያው ጀምሮ ጥሩ ብቃቱን ያሳያል ተብሎ ይጠበቃል። አማድ ዲያሎ ይህንን ስም ያዙት። ሁለተኛው ሜሰን ማውንት ነው። እንግዲህ ማውንት አምና ነው ከቸልሲ የፈረመው። ሜሰን ማውንት 25 ዓመቱ ላይ እንደሚገኝ መርሳት የለብንም። ስለዚህ ማንቸስተር ዩናይትድ ይህንን ተጫዋች ዘንድሮ ጥሩ ብቃት የማያሳይ ከሆነ መሸጥ ላይ የሚወሰን ይመስለኛል። ምክንያቱም ከዚህ በኋላ መታገስ ዋጋው እንዲቀንስ እና በማንቸስተር ዩናይትድም ብዙ ብቃቱን ላያሳይ ይችላል። እንግዲህ ማንቸስተር ዩናይትድ ኤሪክ ቴንሃግ ይህንን ተጫዋች ሲያዘዋውሩ 7 ቁጥር ማሊያን እስከ መስጠት ደርሰዋል። ጥሩ የሚባል ተጫዋች እንደሆነ ያምኑበታል። እንግዲህ አምና ከቸልሲ ጋር ባለመስማማቱ ነው። ይህ ተጫዋች እንግዲህ ጥሩ ሊሆን ይችላል። በዘንድሮ ግን ምርጥ 11 ውስጥ ምን ቦታ ሊይዝ ይችላል? የእሱ ብቃት የተለየ ካልሆነ በስተቀር የብሩኖ ፈርናንዴዝ እንዲሁም ኩቢ ሜኑ ከባድ ፉክክር ይጠብቀዋል። እንግዲህ ብሩኖ ፈርናንዴዝንም በ10 ቁጥር ቦታ ላይ፣ በ8 ቁጥር ቦታ ደግሞ የኩቢ ማኑ፣ የእነዚህም ሁሉ ከባድ ፉክክር ያደርጋል። በሁለቱ ቦታዎች መሰለፍ ይችላል። ወደ መስመር ወጥቶ እንግዲህ መጫወት ይችላል። ነገር ግን በደንብ ጥረቱን ማሳየት ይጠበቅበታል። በቅድመ ውድድር ራሱን ማሳየት ይጠበቅበታል። እንደምታስታውሱት እንግዲህ ስለ ሜሰን ማውንት ሲታሰብ የ2019 የቶማስ ቱሄሉ ቼልሲ በቻምፒዮንስ ሊግ ምሽት ማንቸስተር ሲቲን ሲያሸንፍ ለካይ ሃቨርትዝ የሰጠው ኳስ assist ያደረገበት መንገድ የተለየ ነበር። በጣም ጥሩ የሚባል ተጫዋች ነው ሜሰን ማውንት። ነገር ግን በማንቸስተር ዩናይትድ ቤት ያለውንና የተከፈለበትን ዋጋ ማሳየት ይጠበቅበታል። በ64.5 ሚሊዮን ፓውንድ ነው እንግዲህ ከቸልሲ መምጣት የቻለው። ይህንን ብቃቱን ግን በማንቸስተር ዩናይትድ ቤት አምና ማሳየት አልቻለም። እስካሁን ድረስ እንግዲህ በፕሪሚየር ሊጉ 28 ጎሎችን እና 23 assist ኦችን አድርጓል። ለማንቸስተር ዩናይትድ አስፈላጊው ሰው መሆኑን ማሳየት ይጠበቅበታል። ብሩኖ ፈርናንዴስን በደንብ አድርጎ ተፎካክሮ push ማድረግ፣ ኩቢ ሜኑን እየተቀየረ ገባ ማሸነፍና ለቡድኑ ቋሚ 11 ውስጥ ለመግባት ጥረት ማድረግን ይጠበቅበታል። ሶስተኛው ተጫዋች ማርከስ ራሽፎርድ ነው።
ማርከስ ራሽፎርድ እንግዲህ ይህ ስም በጣም በማንቸስተር ዩናይትድ ቤት በጣም ትልቅ ደረጃ ይደርሳል ተብሎ የተጠበቀ፣ ከካሪንግተን የወጣ የአካዳሚ ውጤት የሆነ ተጫዋች ነው። በጣም ጥሩ የሚባል ጊዜን አሳልፏል። ነገር ግን የማርከስ ራሽፎርድን ስናስታውስ፣ ያለፉት ዓመታትን ስናስታውስ በአሰልጣኞች መለዋወጥ የተነሳ በጣም ሲቸገር አይተነዋል። እንግዲህ 2 ዓመታትና 3 ዓመታትን ጥሩ ጊዜ አሳልፏል። ከዛ ውጭ ግን አሁንም ቢሆን ብቃቱን እያወጣ አይደለም። Consistency ይጎለዋል፣ ወጥነት ይጎለዋል። ሜትር ከ85 ነው እንግዲህ የሚረዝመው። በጣም ጥሩ ነው። በግራ መስመር አጥቂ መሆን ይችላል። እንግዲህ ችግሩ ከጆዜ ሞሪኖ ጊዜ ይጀምራል። እውነት ማርከስ ራሽፎርድ አጥቂ ነው፣ የመስመር አጥቂ ነው የሚለው ክርክር ነው። አሁን እንግዲህ የመስመር አጥቂ የሚሆን ይመስላል። ራስመስ ሆይሉንድ እና ጆሹዋ ዘርክዚ የመሀል አጥቂውን ስለሚይዙ ስለዚህ ለሚገኝበት ጊዜ ነው። ስለዚህ ለማንቸስተር ዩናይትድ አስፈላጊ ወሳኝ ተጫዋች እንደሆነ ማሳየት ይጠበቅበታል። ክንፉን መምራት ይጠበቅበታል። ኤሪክ ቴንሃግም አስተያየት ሰጥተዋል። ማርከስ ራሽፎርድ 30 ጎሎችን ያስቆጠረበትን ዓመት በዚህ ዓመት መድገም ይጠበቅበታል። ለዩናይትድ የሚከፈለውን ደሞዝ ደግሞ መመስከርና ማሳየት ይጠበቅበታል። ይህ ወሳኙ አጥቂ ማርከስ ራሽፎርድ ብቃቱን ማሳየት ይጠበቅበታል። ለማንቸስተር ዩናይትድ በ272 ጨዋታዎች 83 ጎሎችንና 40 assist ኦችን አድርጓል። እንግዲህ እስከ 2028 ኮንትራቱን አራዝመዋል። ጥሩ የሚባል ክፍያ almost 300 ሺህ ነው የሚያገኘው። ጥሩ የሚባል አጥቂ ነው። እንግዲህ እንደምታስታውሱት ማርከስ ራሽፎርድ ዘንድሮ ደካማውን ብቃቱን ያሳየው አምና በ33 ጨዋታዎች 7 ጎልና 2 assist፣ በአምስት የቻምፒዮንስ ሊግ ጨዋታዎች አንድ ጎልና አንድ assist፣ በአጠቃላይ ደግሞ እንግዲህ ጥሩ ጊዜን አላሳለፈም ማለት ይቻላል። ታቻምና ግን ምርጥ በነበረበት በ35 ጨዋታ 17 ጎሎችና አምስት assist ኦችን፣ በ9 ዩሮፓ ሊግ ጨዋታዎች 6 ጎሎችና ሁለት assist፣ በአጠቃላይ ደግሞ በ56 ጨዋታዎች 30 ጎልና 10 assist ያደረገበት ዓመት ነበር። ማርከስ ራሽፎርድ አሁን ከሱ ብዙ ይጠበቃል። ቡድኑ ኳስን ይዞ የሚጫወት ከሆነ፣ ጥሩ ኳሶችን የሚያገኝ ከሆነ ግልጋሎቱን ውጤት ለማስከፈል የሚያስችል ነው። ያለበለዚያ ግን የነ ጋርናቾና የነ ኩቢ ሜኑ አመት እንደሆነ ይታወቃል። ጥሩ ታዳጊዎች እየመጡ ነው። ስለዚህ የእነሱን የሚበጠብጥ፣ እነሱን የሚያስቸግር አይነት ባህሪውን የሚቀጥል ከሆነ ግን ከቡድኑ የሚለቅ ይመስላል። የኢኖስ ግሩፕ እንደዚህ አይነት ሁኔታዎችን መታገስ አይችሉም። በተከፈለው ልክ ለቡድኑ ግልጋሎትን መስጠት ይጠበቅበታል። ውድ አድማጮቻችን፣ የያያ ስፖርት ነው። Comment መስጫ box ላይ ስለ ማርከስ ራሽፎርድም ያላችሁን ሀሳቦች ስለ አማድ ዲያሎ፣ ስለ ማውንትና ማርከስ ራሽፎርድ ላይ አስቀምጡልኝ። ታዳጊዎቹን ደግሞ እንይ። በታዳጊዎቹ በቶቢ ኮይለር እንጀምራለን። ቶቢ ኮሊየር፣ ይህንን ስም በደንብ ያዙት። የምሬን ነው የምነግራችሁ። ምክንያቱም ይህ የ20 ዓመቱ defensive midfielder ወይም የተከላካይ አማካኝ ጥሩ የሆነ ተከላካይ አማካኝ ነው። Technical ብቃት አለው። ቅርብ ጊዜ ነው ውሉን ያራዘመው። በማንቸስተር ዩናይትድ ዋና ቡድን ውስጥ ማክቶሚናይ የሚሸጥ ከሆነ፣ ሌሎች ተጫዋቾች የሚሸጥ ከሆነ የዚህ ልጅ ወደ ዋናው ቡድን ውስጥ መቀላቀል የሚችል፣ አመቱን የሚያሳይበት፣ እንደ ኮቢ ማይኑ አመቱን breakthrough ካደረገ የማንቸስተር ዩናይትድ ተጫዋች አንዱ ይሄ ነው የሚሆኑ። ማንቸስተር ዩናይትድ የአማካኝ ችግር አለባቸው። ያንን መሸፈን የሚችል defensive midfielder ላይ ጥሩ የሆነ፣ ትንሽ ችግሩ progressive pass ይጎለዋል። Tackle ኡ ጥሩ ነው፣ ኳስ ሲጫወት ጥሩ ነው፣ አቀባበሉም እንዲሁም ጥሩ technical ችሎታም አለው። ይህ ይጠቅመዋል። ቶቢ ኮሊየር በጣም ጥሩ ነው። ሌላኛው ኢታን ዋትሊ ነው። ኢታን ዋትሊ እንግዲህ በሬንጀርሱም ጨዋታ እንዲሁም ደግሞ በኖርዌይ ጨዋታ ላይ አጥቂ ሆኖ ጀምሯል። ጥሩ አጥቂ ነው። 18 ዓመቱ ላይ ይገኛል። ረጅም ነው፣ ቁመተ መሎሎ የምንለው ነው። እንግዲህ ጥሩ ጊዜ ነው። የጥሩ አጨራረስ አጥቂ ያለው፣ shoot ማድረግ ላይ በጣም ጎበዝ ነው። የመጀመሪያ ንክኪዎቹ ጥሩ ናቸው እንደ አጥቂ። እንግዲህ አሁን በዚህ አጥቂ ላይ ማንቸስተር ዩናይትድ የኢኖስ ግሩፕ አሁን ከቅድመ ውድድር ጨዋታዎች በኋላ የሚወስኑ ይሆናል። ወደ ቻምፒዮንሺፑ ልከውት አድጎ መጥቶ ለዋናው ቡድን አጥቂ ይሁን ወይስ በቡድን ውስጥ ቆይቶ የጆሹዋ ዘርክዚ እና እንዲሁም የራስመስ ሆይላንድ ሶስተኛው አጥቂ ሆኖ በቡድን ውስጥ ይቀጥላል። ትልቁ ሁኔታ ነው የሚጠበቀው። ያው እንግዲህ ጥሩ የሚባል ተጫዋች ይሆናል ተብሎ ይጠበቃል። ሌላኛው የ17 ዓመቱ ተጫዋች ሃሪ ማስ ነው። እንግዲህ ሃሪ ማስ በጣም ጥሩ የሚባል ተጫዋች እንደሆነ አይተናል። በሁለቱ ጨዋታዎች በግራ ክንፍ የማንቸስተር ዩናይትድ ችግር እንዳለበት ይታወቃል። የግራ መስመር ተከላካይ ሉክ ሻው ሆነ እንግዲህ ማሌሽያስ አልዳነም። ስለዚህ እነዚህም ቦታ መሸፈን የሚችል ነው። ከኳስ ጋር በጣም ጥሩ ምቾት አለው። ወደፊት ሲያጠቃ በጣም ጎበዝ ነው። አንድ ለአንድ ግንኙነቶችን ሲያሸንፍ ጥሩ ነው። ጥሩ cross ያደርጋል። ችግሩ መከላከል ላይ ችግር አለበት፣ defensive ችግር አለበት። ይህንን ሁኔታ የሚያሻሽል ከሆነ ይህም ልጅ የሚጠበቅ ነው የሚሆነው። ሃሪ ማስ፣ ኢታን ዋትሊ እና ቶቢ ኮሊየር፣ በእነዚህ ተጫዋቾች ላይ ምን አስተያየት አላችሁ? የእናንተ እይታስ በሚቀጥለው ዓመት ቀጣዩ ጋርናቾ፣ ቀጣዩ ኮቢ ማይኑ ማን ይሆናል? Comment መስጫ box ላይ ያስቀምጡልን። ይህ ያያ ስፖርት ነው።